الحمد لله وكفى والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ዛሬ ኢንሻአላህ ክፍል 86ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ ባቡ ሰላት ልዒደይኒ፣ የሁለት ዒዶችን ሶላት አሰጋገድ የምንማማርበት ነው ይላል። ዒድ ማለት የሚመላለስ ማለት ነው። በአመት አንዴ ስለሚመላለሱ ኢደል አድሃም ኢደል ፊጥርም አንዳንዴ ስለሚመላለሱ ዒድ ተብለው ተጠሩ ይላል። ዒድ ከኛ በስተፊት ባሉ ኡማዎችም አለ። ነገር ግን የነሱ ከዱንያ ጋር ያለው ግንኙነት ያለው ስለሆነ የሚታየውም ወይም የሚንጸባረቅበትም የዱንያ ጉዳይ ነው። የኛ የነቢዩ ኡማ ደግሞ አለይሂ ሰላቱ ወሰላም አላህ የሰጣቸው ስጦታ የዒደል ፊጥርና የዒደል አድሃ የዱንያዊ ብቻም ሳይሆን አኼራንም የሚሸምቱበትና ያደረገላቸው። አንደኛ በዱንያ ላይ ሐላል በሆኑ ነገርና የሚፈቀዱ በሆኑ ነገሮች ላይ ይደሰትበታል። ወከዛሊክ ዒባዳም አላህን በማመስገን ወደ አላህ ይቀረቡበታል፣ ዒባዳም ይሆንላቸዋል ማለት ነው። አላህ በዋለላቸው ውለታ ረመዳንን በሰላም ጾመው እንዲጨርሱ ያደረጋቸው የሆነ እንዲቀበላቸው ዱዓ የሚያደርጉበት፣ ወከዛሊክ የኢደል አድሓ ጊዜ ሐጅ የሚያደርጉበትና እንዲቀበላቸው ዱዓ የሚያደርጉበት፣ ተቀሩብ የሚያደርጉበት፣ ኢደል አድሓ የሚያርዱበት ነው። በዚህ ታዲያ የኢድ ቀን ለሶላት እንዲሰባሰቡ አላህ ሱብሓነሁ ወተዓላ ደንግጎላቸዋል ማለት ነው። እርስ በርስ እንዲተዋወቁ፣ ዝምድናቸውን እንዲቀጥሉ፣ አንዱ ሌላኛውን እንዲያስደስተውና እንዲዋደዱ፣ እንዲላመዱ ይላል። ኢስላማዊ ስብስቡ ከዲኑም ባሻገር ዱንያዊም ጥቅምም ያለው ነው ይላል። ይህ ደግሞ የሚያመላክተው የእስልምና ህግጋት ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ህግጋትና አላህ ያወረደው ህግጋት ደግሞ የሰው ልጆችን ደስተኛ የሚያደርግ ህግና ደንብ እንደሆነም ይጠቁመናል ይላሉ። ኢብኑ ቀይም የነቢዩን ሰለላሁ ዐለይሂ ወሰለም ሶላት አሰጋገድ ሀድይ በተባለው መጽሐፋቸው ሲያስተምሩ ወይም ሲጠቁሙ ሸኽየው አጠር መጠን አድርገው አቅርበውታል። አብደላህ አልበሳም እንዲህ ይላሉ። ነቢይ ሰለላሁ ዐለይሂ ወሰለም ሶላተል ዒደይንን የሚሰግዱት ሙሰላ ቦታ ነበር ይላሉ። ማለት ከመስጊድ ወጣ ያለ ቦታ ላይ ሜዳ ቦታ ነበር የሚሰግዱት። በእድሜያቸው አንድ ጊዜ ብቻ ነው ዝናብ ሆኖ መስጊድ የሰገዱት ይላል። ሊወጡ ሲሉ ወደ ዒድ ምርጥ ልብሳቸውን ነበር የሚለብሱት። የዒደል ፊጥር ጊዜ ተምር በልተው ነበር የሚወጡት፣ ወትር ወትር አድርገው ማለት ነው። አንዴ ወይም ሶስት ወይም አምስት ወይም ሰባት እንደዚያ ነጠላ የሆነ ቁጥርን ተምር በልተው ነበር የሚሄዱት። በኢደል አድሃ ጊዜ ግን ምንም ነገር ሳይመገቡ ነው የሚወጡት ወደ ሶላቱ ይላል። ከተመለሱ በኋላ ከኡድህያቸው እንደገና ይበላሉ የኢደል አድሃ ጊዜ። ወከዛሊክ ለሶላቱ ሊወጡ ሲል ገላቸውንም ይታጠቡ ነበር አለ። ወደ መስገጃው ቦታ ሲደርሱ ያለ አዛን ያለ ኢቃም ሶላቱን ይጀምራሉ። ወከዛሊክ አሶላቱ ጃሚዓቱንም አይባልም። በአሁን ጊዜ የሚባል ነገር አለ ብዙ፣ ሶላት ደርሷል ገባ ገባ በሉ ምናምን ይባላል በእኛም ሀገር። ነቢ ግን እንደዚህ ያለ ነገር የለም። ሄደው ሶላትን የሚጀምሩት አላጦን ሰግደው ሲጨርሱ ወደ ሰዎች ፊታቸውን ይዞሩና ሰዎቹ እንደተቀመጡ እርሳቸው ነቢ ምክር ያደርጋሉ፣ ኹጥባ ይጀምራሉ። ኹጥባውን የሚጀምሩት ደግሞ አልሐምዱሊላህ ረቢል ዓለሚን በሚለው ነው እንጂ አላሁ አክበር አላሁ አክበር ምናምን በሚለው አይደለም ነው። ጠይብ፣ የኢድን ሶላት የሰገደ ሰው ኹጥባውን ማዳመጥ ግዴታ የለበትም፣ መሄድም ይችላል። በአንድ መንገድ ከሄዱ ሲመለሱ በሌላኛው መንገድ ነበር የሚመለሱ ይችላል። እዚህ ጋር አንዲት ላስታውሳቸው የምወደው ነገር ምንድነው? የኢድ ሶላት የሰገደ ሰው ዒዱ የጁሙዓ ቀን ከሆነ የዙሁር ወቅት ላይ ጁሙዓ አዛን ሲባል መስገድ ግዴታ የለበትም። እቤቱ ዙሁርን መስገድ ግን ግዴታ አለበት። ገብቷችኋል ያልኩት? የጁሙዓ ቀን ከሆነ ዒዱ ዒድ ሶላት ከሰገደ የዛን ቀንን ጁሙዓ ቤቱ መስገድ ይችላል፣ ዙሁር ማለት ነው። ጁሙዓውን ሳይሆን የሚሰገደው ቤት ዙሁርን አራት ረካ አድርጎ መስገድ ሄደ መስጊድ መሄድ የዛን ቀን አያጅበትም። ግን መሄዱ በላጭ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አግራርተውላቸዋል። ግን እኛ እንሰግዳለን ብለው ተናግረዋል፣ ሰግደዋል። ጠይብ፣ እብኑ ደቂቅ ልዒድ የሚባሉት ሼክ ምን ብለዋል? የዒድ ሁለት ሶላቶች ተፈላጊ የሆኑ የእስልምናን የሚያንጸባርቁ በዓሎች ናቸው። ወከዛሊክ በዚህ ዙሪያ ብዙ መረጃዎች መጥተዋል። ዑዝር የማያሰጠው የሆነ ተዋቱር ሐገ ተዋቱር የደረሰ የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የሰገዱት የዒድ ሶላት ደግሞ ዒድ አልፊጥርን ነው፣ ሁለተኛው ዓመተ ሂጅራ ላይ ይላሉ። ወደ ሐዲሱ ስንገባ الحديث 38፣ 38ኛው ሐዲስ بعد المئة ከ100 በኋላ፣ عن عبد الله بن عمر رضي الله عنهما قال፣ ስራውን የአባቱንም የሱን አላህ ይውደድለትና ከአብዱላህ ብን ዑመር የተወራ ነው። እንዲህ አለ። كان النبي صلى الله عليه وسلم ነቢዩ ነበሩ፣ وأبو بكر አቡበክርም፣ وعمر ዑመርም፣ يصلون العيدين የኢድ ሶላት ሁለቱንም ይሰግዱ ነበር። قبل الخطبة ከኹጥባ በስተፊት፣ ሶላቱ ከኹጥባ በስተፊት ነው እያለህ ነው። البخاري ومسلم። ጥቅል ሐዲሱ ነቢዩ ሰለላሁ ዐለይሂ ወሰለም ከአደታቸው ውስጥ ወከዛሊክ ኹለፋኡ ራሺዲንም ሶላት የሚሰግዱት ሰዎችን የሚያሰግዱት ዒደል ፍጥርም ሆነ ዒደል አድሃ ከኹጥባ በስተፊት ነበረ ይላል። ከዚህ የምንረዳው እንግዲህ ሶላቱ ከኹጥባ በፊት ነው የሚቀደመው፣ እንደ ጅሙዓ አይደለም ማለት ነው። በጅሙዓ ገልባጭ ነው። ቀጣውን ደግሞ አሕካሞችን በቀጣዩ ሐዲስ እንማማራለን አሉና ሸኽየው። الحديث 39 بعد المئة ከ100 በኋላ 39ኛው ሐዲስ عن البراء بن عازب رضي الله عنهما قال፣ የአባቱንም የእሱን ስራ አላህ ይውደድለትና ከበራ ብኑ ዓዚብ ተይዞ የተወራ ሐዲስ ነው ይላል። ምን አለ? خطبنا النبي صلى الله عليه وسلم يوم الأضحى፣ የኢደል አድሃ ቀን ኹጥባ አደረጉልን። بعد الصلاة ሶላቱ ከተሰገደ በኋላ፣ فقال እንዲህም አሉ ነቢ፣ من صلى صلاتنا ይሄን የኛን ሶላት የሰገደ፣ ونسك نسكنا እንደኛም ያረደ፣ ማለት ከሶላት በኋላ ኡዱህያ ያረደ፣ فقد أصاب النسك በእርግጥ ሱናውን አግኝቷል አሉ። ትክክል ሰርቷል አሉ። ومن نسك قبل الصلاة ሶላተል ዒድ ከመሰገዱ በስተፊት ደግሞ የኡዱህያ ፍየልም ይሁን በግ ከብትም ይሁን ግመል ያረደ፣ فلا نسك له እርዱ ተቀባይነት የለውም። فقال أبو بردة بن نيار፣ አቡ ቡርዳ የሚባለው ሰውዬ እንዲህ አለ። خال البراء بن عازب የሐዲሱ ዘጋቢ ሰውዬ የበራ ኻል ነው። ኻል ማለት የእናት ወንድም ነው። በእኛ አካባቢ የሹማ ተብሎ ነው የሚጠራ። ሌላ ቦታ ደግሞ አጎት ይሉታል። የእናት ወንድም የሹማ ነው የሚባለው እኛ ጋር፣ የአባት ወንድም አጎት ይባላል። ሌላ ቦታ ደግሞ ሁለቱንም በአንድ ነው የሚጠሩት። ጠይብ፣ ለማንኛውም የእናቱ ወንድም አቡ ቡርዳ የሚባል ነበርና የዚህ የሐዲሱ ዘጋቢ ወጣት እንዲህ አለ። ያ ረሱለላህ አላቸው፣ አንቱ የአላህ መልእክተኛ፣ إني نسكت شاتي እኔ እኮ ፍየልን አርጃታለሁ፣ قبل الصلاة ሶላት ከመምጣቴ በስተፊት እኮ አርጃታለሁ አለ። وعرفت አውቄያለሁ፣ أن اليوم يوم أكل وشرب የዛሬው ቀን የመብለያ የመጠጫ ቀን መሆኑን አውቄያለሁ። የኢድ ቀን አይጾም፣ የሚበላል ይጠጣል። ስለዚህ አርጃታለሁ። ለምን? وأحببت أن أكون እንድሆን ወድጄ፣ أن تكون شاتي ፍየሌ እንድትሆን፣ أول ما يذبح في بيتي እቤቴ መጀመሪያ የምትታረድና ቤተሰቦቼ መጀመሪያ የሚበሏት ፍየል እንድትሆንልኝ ፈልጌ ነው ወድጄ ነው አላቸው። እና እሱ አርዶ ቤተ ዘመዱን አብልቶ ነው የመጣው። ጠይብ፣ ፈዘበሕቱ ሻቲ ፍየሌን አርጃታለሁ፣ ወተገደይቱ እኔም ምግብ ተመግቤያለሁ ከእሷ፣ ቀብለ አን አትየ ሰላተ ለዒዱ ሶላት ከመምጣቴ በስተፊት አላቸው። ቃል እንዲህ አሉ ነቢዩና ሙሐመድ፣ ሻቱከ ሻቱ ለሕሚን ፍየልህ የስጋ ፍየል ነች አሉ። ማለት ባዘቦት ቀን ፍየል እንደምታርደው እንደዚያ ናት እንጂ አላህ ዘንድ ቁርባን የምታስገኝና ዒባዳ የምትሆን አይደለችም አሉት። ቃል ሰውየው እንዲህ አለ፣ ያ ረሱለላህ አንቱ የአላህ መልእክተኛ፣ ፈኢነ ዒንደና ዓናቅን እኛ ዘንድ እኮ አንዲት ጠቦት ግልገል አለችን፣ ቄብ ፍየል፣ ህየ እሷ አሐቡ ኢለየ ሚን ሻተይኒ ከሁለት ፍየል የተወደደች ናት እሷ እኔ ዘንድ አላቸው። ምርጥ ወፍራም የሆነች ናችና በጣም ጥሩ ናት አላቸው። አፈቱጅዚኡ ዐኒ እሷን ባርዳት አሁን ዳግም ከሶላት በኋላ ታብቃቃልኛለች፣ አጅሮኝ አገኛለሁ አላቸው። ቃል አለት ነቢ፣ ነዓም አዎ፣ ወለን ቱጅዚ ዐን አሐድን በዕደከ ነገር ግን ከአንተ በኋላ ለአንድም ሰው አታብቃቃም፣ ለአንተ ብቻ ናት ይቺ የተፈቀደችልህ አሉት። ሊአኑ ከዚያ በኋላ ሕክሙ ግልጽ ሆኗል። እንግዲህ ያልተማረ ሰው ካለ ራሱን ይበድላል እንጂ ተናግረዋል ነቢ ዓለይሂ ሰላቱ ወሰላም። ጠይብ፣ አልቡኻሪ ወሙስሊም። ገሪቡል ሐዲስን ስንመለከት ኑሱክ የሚለው እርድ ማለት ነው። ነሲካ ትባላለች አንዲቱ። ብዙ ማዕናዎችንም ይዞ ይመጣል።
እዚህ ቦታ ላይ የታሰበው ግን እርድ የሚለው ነው። ነሲካ የሚለው ኑሱክ በሚል ጀምዕ ይደረጋል። ኑስክ ከሆነ ደግሞ ዓቢዶች ለማለት ነው የሚሆነው ይላል። አናቅ ማለት ሴት የፍየል ግልገል ማለት ነው። ጠንከር ስትልና አመት ሳይሞላ ሲቀር አናቅ ትባላለች። ጠይብ፣ የወንድ ማነው በግ ከሆነ 6 ወር ከዚያ በላይ መሆን አለበት። ፍየል ከሆነች አመትና ከዚያ በላይ መሆን አለባት። ኡዱሕያና ዓቂቃ ሊያብቃቃ ዘንድ ተግባብተናል። ከዛ በታይ ከሆነ አያብቃቃም ነው። ጥቅል ሐዲሱን ስንመለከተው ነቢይ ሰለላሁ ዐለይሂ ወሰለም የኢደል አድሃ ጊዜ ኹጥባ አደረጉ ከሶላት በኋላ። ለሰዎችም የአስተራረድን ሑክሙን ያብራሩላቸው ጀመር። መቼ መታረድ እንዳለበት ከመቼ ጊዜ ጀምሮ ተናገሩ። ሶላትን ይህን እኛን ሶላት የሰገደ እንደኛ አይነት ሶላት አሉ። ወከዛሊክ እንደኛ የሚያረደ ከሶላት በኋላ ማለት ሆነው በእርግጥ ትክክለኛውን አላህ የደነገገውን ህግጋት አግኝቶታል፣ አጅርም አግኝቷል አሉ። ከሶላት በስተፊት ከዒዱ ሶላት በስተፊት ግን ያረደ ወቅቱ ሳይገባ በስተፊት ነው ያረደውና ያቺ ያረዳት እርዷ ወይም ፍየሏ እንደ ማንኛውም የስጋ ፍየል ነው የምትሆነው እንጂ አላህ ዘንድ የተደነገገውና ተቀባይነት ያለው የዒባዳ እርድ አይሆንም ይላሉ። ይህንን ታዲያ አቡ ቡርዳ የሚባለው ሰውዬ የሰማ ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም ምክርና ኹጥባ እንዲህ አለውት፣ የአላህ መልእክተኛ ሆይ፣ እኔ እኮ ፍየሌን አርጄ ነው የመጣሁት ሶላት ከመምጣቴ በስተፊት። የዛሬው ቀን የሚበላበት የሚጠጣበት ቀን መሆኑን ስለማውቅ እኔ ደግሞ ቤተሰቦቼ መጀመሪያ የሚበሏት የኔ ፍየል እንድትሆንልኝ ፈለግኩኝና አረድኳት ፍየሌን፣ እኔም ተመግቤ ነው ወደ ሶላት የመጣሁት አላቸው። ነቢ ሰለዋቱላሂ ወሰላሙሁ ዐለይህ እቺ ያረድካት እርድ አላህ የደነገጋት እርድ አይደለችም፣ ማለት አጅር የምታስገኘው አይነቷ አይደለችም። እንደ ማንኛውም ባዘቦት ቀን እንደምታርዳቸው የስጋ ፍየሎች ናት አሉት። ሰውየውም እንዲህ አለ፣ የአላህ መልእክተኛ ሆይ፣ እኔ አንዲት ግልገል አለችኝ፣ ቄብ ግልገል እና በደንብ የተንከባከብኳት በደንብ ቤት የምትውል በደንብ ወፍራም የሆነችና የተመቻት ናት። ውድ ነች። እሷ ደግሞ እኔ ዘንድ ከሁለት ፍየል የበለጠ እንደውም እወዳታለሁ እሷን። እናም እሷን ባርድ ይበቃልኛል ወይ ያብቃቃልኛል ወይ አላቸው። ነቢይ ሰለላሁ ዐለይሂ ወሰለም አዎ፣ ነገር ግን ይሄ የተፈቀደው ለአንተ ብቻና ብቻ ነው፣ ለሌላው ለማንኛውም ሰው ካንተ ካሁን በኋላ አይፈቀድም አሉት። ጠይብ፣ ከዚህ ሐዲስ የምንረዳው ምንድን ነው ካልን ሶላቱ ከኹጥባው በስተፊት መቀደም እንዳለበት ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ አንዱ የዒድን ሶላት ከኹጥባው በስተፊት ማስቀደም ነው። ሶላትንና ዚክሩን ኹጥባውን የተጣደ ሰውዬ ከዚያ በኋላ ያረደ እንደሆነ በትክክል ሱናውን አግኝቷል፣ የነቢዩን መከታተልንም ተገጥሟል ይላል። ሶላትን መጣድ ወይም የዒድን ሶላት መስገድ እርዱ ተቀባይነት የመሆን ምልክትም እንደ ምልክትም ይቆጠራል ይላል። ከሶላት በስተፊት ያረደ ሰውዬ አያብቃቃለትም፣ ተቀባይነትም አይሆንም። ያ ያረደው ነገር አላህ ዘንድ ተቀባይነት የለውም ይላል። የማረጃው ሰዓት የሚገባው ሶላቱ ሲያልቅ ነው። እብኑ ደቂቅ ልዒድ የሚባሉት ሼኽ ቀብል የሚለውን ቃል ስንመለከተው ሶላቱ ከመሰገዱ በስተፊት ነው የሚያመላክተው። ሶላቱ ከተሰገደ ግን ኹጥባ ባያልቅም እንኳን ችግር የለውም ይላሉ። ተግባብተናል። እናም ያለማወቅም ቢሆን እንኳን ሶላቱ ከመሰገዱ በስተፊት ያረደ ሰውዬ ተቀባይነት የለውም ይላሉ። ከዚሁ ሐዲስ የምንረዳው ነገር ምንድን ነው? የዒድ ቀን የመደሰቻ ቀን ነው። የመብሊያ የመጠጫ ቀን ነው። እንዲያውም የዒድን ማንነት ለማንጸባረቅ ካሰበበት ደግሞ አጅርም እንደሚያገኝም ከዚሁ እንረዳለን ይላል። እንግዲህ ጠብዓን ኢባዳ ከታሰበበት ዓዳው ሁሉ ዒባዳ ይሆናል። የምንበላው፣ የምንጠጣው፣ የምንተኛው ሁሉ ዒባዳ ላይ ካሰብንበት፣ ዒባዳ ላይ መጠናከርን ካሰብንበት ዒባዳ ልክ አጅር ያስጽፍልናል ማለት ነው። ጠይብ፣ ሌላው የኡዱህያ ሀዲ ማረድ አያብቃቃም ከፍየል አመት የሞላው ቢሆን እንጂ። በግ ከሆነ ደግሞ በግ 6 ወር ከሆነው በኋላ ያብቃቃል በግ።
ፍየል አመት ከሆነው በኋላ ነው ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ቡርዳን ብቻ ያብቃቃልሃል ይቺ ግልገልን ማረድ ማለታቸው ለሌላው ኡማቸው እንደማያብቃቃ ይጠቁምልናል ይላል። ሌላውና በስተመጨረሻ ኢብኑ ደቂቅ አልዒድ የሚሉት አንድ የታዘዝነውን ነገር ብንሰራ ይላሉ። በዚህ መረጃ የምናገኘው ምንድነው? ከዚህ ሀዲስ አንድ የሆነ የታዘዝነውን ነገር ብንሰራውና ሸሪዓው ካዘዘን ባገልባጭ ያንን ነገር ብንተገብረው መሀይም ስለሆን ስለማናውቅ ተብሎ ዑዝር አይሰጠንም። ዒባዳ ላይ ዑዝር የሚባል ነገር የለም። ለምሳሌ ሳታውቅ ዙሁር የገባ መሰለህና 4 ሰዓት ላይ 3 ሰዓት ላይ በኢትዮጵያ አቆጣጠር ዙሁርን ሰገድክ። አይ ጃሂል ስለሆንክ ነው፣ ዑዝር ቢልጀህል አለና ስለዚህ ችግር የለውም አይወጅብህም፣ ዙሁር ሲደርስ አሰግድም አይባል። ላ አይሆንም፣ ይሄ ኢባዳህና ዳግም ስገድ ነው የሚባለው። ተግባብተናል። ቢኺላፊል መንህያቲ የተከለከሉ ነገሮች በእነሱ አገልባጭ። ዑለማዎች በመንህያትና በመእሙራት መካከል ለያይተዋል። መንህያት ከሆነ ረስተህ ወንጀል ብትሰራ፣ ሳታቀው ወንጀል ብትሰራ ዑዝር አለህ፣ አላህ ዘንድ አትጠየቅበትም። ተግባባን። ዒባዳን ግን ሳታቀው አሳስተህ ረመዳን ከመግባቱ በስተፊት የገባ መስሎ አንድ ወር ሙሉ ብትጾም ሸዕባንን እንደገና ረመዳንን ድገም ነው የምትባለው። ገብቶሃል አይደለም? ሰንዓኒ ነቢዩ ሰለላሁ ዐለይሂ ወሰለም ሶላቱን አበላሽቶ የሰገደን ሰውዬና ከዚህ በስተቀር አሳምሬ መስገድ አልችልም ያላቸውን ሰውዬ አይደለም ሶላትህ ብልሹ ነው ማለታቸው ይህን አሁን ሼኽ ያሉትን ያጠናክራል ይላል። ወከዛሊክ ከሶላት በስተፊት ያረደውን ሰውዬ ግልገል እንኳን ብትሆን፣ በጣም ተወዳጅ የሆነችውን ግልገል እንኳን ብትሆን ዳግም እንዲያርድ ማዘዛቸው ዑዝር ቢልጀህል ዒባዳ ላይ እንደሌለ ያመላክታል ይለናል። የዛሬው ትምህርት እዚህ ይበቃናል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።